Hi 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 hi፣ እንደምን ከረማችሁ ውድ የትንሳኤ መልቲሚዲያ ቤተሰቦች። መሆን ለምትፈልጊው ሴት መሆንሽ በቂ መሆኑን ታውቂያለሽ? ታዲያ የአብሮነት ቆይታችን እምር ያለ እንዲሆን ከወዲሁ እየተመኘው፣ በሀገራችን አሁንም ሴት ልጅ ለስኬቷ በምትሄድበት መንገድ ከማበረታታት ይልቅ ሴትነቷን ጥያቄ ውስጥ ማስገባት አልቀረም። ተራኪ ማርታ ዋጋዬ። የሁላችንም ትዝታ ነው። ገና ሕፃን ጨቅላ እያለን የአንደኛ ደረጃ ትምህርት ጀማሪ ላይ መምህሮቻችን ምን መሆን ትፈልጊያለሽ? ምን መሆን ትፈልጋለህ? ብለው ሲጠይቁን፣ ወላጆቻችንም በቤት ውስጥ ስታድጊ ምን መሆን ነው የምትፈልጊው ብለው ይጠይቁናል። ይህ ጥያቄ መሆን የምንችለው ነገር እንዳለና መሆን የምትፈልጊውን መሆን እንደምትችይ ጠቋሚና በብላቴናችን እንድንረዳ የሚያደርግልን የሆነ ትልቅ ነገር የመሆን ፍላጎታችን የማንቂያ ጥያቄ ይመስለኛል። ብዙም አይደለም። በውስጡ መሆን ትችላለህ ታላቅ መመሪያን ያነገበ፣ የባለራዕይ ልብን የሚያበራ፣ ብሩህ እይታን የሚፈጥር፣ ዛሬ ላይ ሆኖ በራስ መተማመንን፣ አዎንታዊ መተንበይን ወላጆችንና መምህራኖቻችን የሚያሰለጥኑንና የሚነግሩን ራሳችንን መፈለጊያ ጥበብ አድርጌ ወስጄዋለሁ። ታዲያ ያኔ በሕፃንነትሽ ምን መሆን ፈልጋለሁ ብለሻችኋል ለአስተማሪሽ፣ ለወላጆችሽ፣ ለአሳዳጊዎችሽ? በእርግጥ መሆን የምትፈልጊውን የልጅነት ህልምሽን ሆነሻል? አግኝተሽዋል? ተሳክቶልሻል ነው ወይንስ እንደ አብዛኞቹ የልጅነት ምኞት ብቻ ሆኖብሻል? መመኘት ወደ ብርቱ መፈለግ ሰዎችን ካላመጣና ካላደረሰ ከንቱና ባዶ ምኞት ብቻ ሳይሆን ቅዠትም ይሆናል። ነገር ግን ምኞት ወደ መፈለግ፣ ወደ ብስለት እና እውቀት፣ እውቀት ደግሞ ወደ መሆን ያደርሱናል። ምኞትና መሆን መካከል ሰፊ ርቀትና ትጋት አለ። ትጋት ደግሞ በመፈለግ ውስጥ ብቻ ያለ ጥረት ነው። የሚፈለገውን የሚተጋበት ሰው የሚፈልገው ይሆናል። የሚፈልገውን የሚተጋበት ሰው የሚፈልገውን ይሆናል፣ የሚፈልገውንም ያገኛል። የምትፈልጊውን አንድ ትልቅ ነገር መስራትና ታላቅ ሰው መሆን መባል ይሆናል። መሆን የምትፈልጊው፣ ማድረግ የምትፈልጊው መፈለግ አንድ ያጣሽው፣ የጠፋብሽና ያመለጠሽን፣ የተሰወረና የሚፈለግ ያመለጠሽንና የተሰወረ የሚፈለግ የሚያስፈልግሽን ነገር እንዳለ የሚያረጋግጥ ጥልቅ ፍላጎት ነው። መፈለግ በውስጡ ታላላቅ ሀቆችንና የለውጥ ዋልታዎችን አቅፏል። እነዚህም የለውጥ ዋልታዎች መፈለግ አንድ የጎደለሽ፣ ያጣሽው፣ የጠፋብሽ ነገር እንዳለ ይጠቁማል። መፈለግ ጊዜ ይጠይቃል። መፈለግ ጊዜ ይጠይቃል። ሰዓታት፣ ቀናት፣ ሳምንታት፣ ወራትና ዓመታት። ጊዜን በአግባቡ ለምትፈልጊው ነገር ብቻ መጠቀም። መፈለግ ቦታን ይወስናል። የምትፈልጊው ነገር የት ቦታ ነው የሚገኘው? ላም ባልዋለበት ኩበት ለቀማ እንዳይሆን ማለት ነው። መፈለግ ትዕግስትን ይጠይቃል። እስኪገኝ ድረስ ያለመሰልቸት መፈለግ። መፈለግ ጽናትን ይጠይቃል። መቼና የት እንደሚገኝ አይታወቅም፣ ግን ይገኛል። መፈለግ ፈተናዎችን መጋፈጥ፣ ስህተቶችን ማረም፣ እውቀትን መቅሰም ያስችላል። መፈለግ ብርቱ ፍቅርን፣ ጉጉትን፣ ጥንቃቄን በሚፈልገው ነገር ላይ ያመጣል። መፈለግ ውስጥ ሙሉ ተስፋ አለ። የሚደረስበት ሀቅ ነው። ሁለት ነገሮችን ልጠቁምሽ፣ ለመተግበር ተነሺ። አንደኛ፣ መሆን የምትፈልጊውን ከሆንሽና እየሆንሽ ካለ ከላይ የዘረዘርናቸውን የመፈለግ መርሆች ተግባራዊ አድርገሻልን? ከሆነ በመፈለግ ውስጥ ያሉ የነፍስና የመንፈስ ትምህርቶችን ተለማምደሻቸዋል ማለት ነው። ነገ መሆን የምትፈልጊውን ለመሆን የምትቸገሪና የምትደናበሪ ሴት አይደለሽም። የፈለጉትን መሆን ያቃታቸው ብዙ እንስቶች መረዳትና መርዳት ትችያለሽ። ብዙዎች መሆን የሚፈልጉት ብዙ ነገር አላቸው። ነገር ግን መፈለግ ውስጥ የሚካተቱ የለውጥ ዋልታዎች አለመረዳትና ለሚፈልጉት ነገር ዋጋ ለመክፈል አለመዘጋጀት መፈለጋቸውን አምክኖታል። የታላላቅ ስኬቶችንና ድል ሁሉ የመጀመሪያ መነሻ ነጥብ ፍላጎት ነው። አስፈላጊ የህይወት ፈርጦችን ከመፈለግ ችላ አትበይ። ለምትፈልጊው ነገር ዋጋ ክፈይ። ስለመፈለግ ሳስብ አንድ ጥቁር አሜሪካዊ የ12 ዓመት ህፃን ልጅ እናቷን ከሞት ለማዳን ፈለገች። ለዚህም ጥቂት ሳንቲም ያስፈልጋታል። መፈለግ የጀመረችውን ሳንቲም የሚሰጣትና የምታገኝበት ሰውና ቦታን በማሰብ ነበር።
ወደ አንድ ነጭ ባለጸጋ company ውስጥ ገብታ ለእናቷ ሕክምና የሚያስፈልጋትን ገንዘብ ከነጩ ባለጸጋ ጥቁሩ ብላቴና የእናቷን ሕይወት ለማዳን ያላትን አማራጭ ይሄ መንገድ ነውና እሱ ብቻ እንደሆነ ነገረችው። ነጩ ባለጸጋ የተከበረ ሰውና ገንዘብ ወዳድ የሆነ፣ በሰራተኞቹ ላይ እንኳን በገንዘብ ላይ ጨካኝ የሆነ ሰው ነበርና እንዲሁም ለቤተሰቦቹ እንኳን የገንዘብ እርዳታ አያውቅም። ከዚህ የተነሳ የ12 ዓመቷን ሕፃን ለጠባቂዎቹ እንዲያስወጧት አዘዘ። ጠባቂዎቹም ሕፃኗን ከቢሮውና ከድርጅቱ ግቢ አስወጧት። ጥቁሯ ሕፃን ከግቢ ውጪ በር ላይ ብዙ ሰዓታት ቆማ ነበረ። ባለጸጋው ሰው ለምሳ ከቢሮ ሲወጣ በመኪናው መስታወት ውስጥ ሕፃኗ በር ላይ ቆማ ተመለከታት። አልፏት ሄዶ ምሳ በልቶ ሲመጣ ሕፃኗ አሁንም በር ላይ ቆማለች። ይቺ ሕፃን አንድ ነገር ወስናለች። አንድ ነገር ደግሞ ፈልጋለች። እናቷን ማዳን፣ ሌላው ደግሞ ከዚህ ሰው ገንዘብ መውሰድ። ሐሳቧ ሞኝነት ይመስላል። ብዙ ነጮች ጥቁሮቹን በሚጨቁኑበት ዘመን፣ ብዙ ጥቁሮች ለክብራቸውና ለነጻነታቸው በሚታገሉበት ዘመን፣ ወገና ያልሆነውን በቀለም ልዩነትና አድሎ በነበረባት አሜሪካ ውስጥ ይህን ማሰቧ የሚሳካላት አይመስልም። ቀኑ መሸ፣ ሰራተኞችም ተለቀቁ። ባለጸጋው ሰውም ከሰራተኞቹ መጨረሻ ላይ ከቢሮ ሲወጣ ሕፃኗ ከግቢው በር ላይ አሁንም ቆማለች። ተመለከታትና ሹፌሩን አስቆመው። ለማረጋገጥ ፈለገና ሁኔታውን ባለማመን ይቺ ሕፃን ጠዋት ቢሮ ገብታ $50 የጠየቀችኝ ሕፃን ናት አይደል ብሎ ጠየቀ። በወቅቱ ጥያቄዋ ይገርምና ያሳዝን ስለነበር ሁሉም ትኩረት ሰጥቶ አይቷታልና አዎ ራሷ ነች አለው። ባለጸጋው ሰውም የጠየቀችኝን ሳልሰጣት እኔ ብሄድ እሷ ግን ከዚህ የምትሄድ አትመስልም፣ የምታድር ነው የምትመስለው። ከቤቷ ስትመጣ ለእናቷ መታከሚያሽን ሳልይዝ አልመጣም ብላ የወጣች ሕፃን ትመስላለች በማለት አብረውት ያሉ የሚያውቁት ሰዎች የመጀመሪያውን ቸርነት ለዚች ሕፃን እንዳሳየ ይነግሩታል። በማለት አብረውት ያሉ የሚያውቁት ሰዎች የመጀመሪያውን ቸርነት ለዚች ሕፃን እንዳሳየ ይነግሩለታል። ሕፃኗ በእርግጥም የፈለገችውን ነገር በልዩነት መካከል ሆና በመባረር፣ በመገፋት፣ በመገለል ውስጥ ቢሆን በቀለም አድሎ ቢደረግባትም ክብሯን ዝቅ በማድረግ ጽናቷን አበርትታ የምትፈልገውን አግኝታለች። አንቺም ማግኘት የምትፈልጊውን፣ መሆን የምትፈልጊውን፣ ማድረግ የምትፈልጊውን በመፈለግ መርሆች ፈልጊ። ፍላጎትና መፈለግን ፈላጊና ተፈላጊ መገናኘታቸው አይቀርም። ትዕግስት፣ ጽናትና እምነት የምትፈልጊውን በእጅሽ ውስጥ ለማስገባት ትልቅ ኃይል አላቸው። ሁለተኛ የምነግርሽና የምመክርሽ መሆን የምትፈልጊውን መሆን ካቃተሽ፣ ከተሳነሽ፣ መሆን የምትፈልጊውን መሆን የማትችይ አይነት ስሜት ውስጥሽ ተቆጣጥሮት ከሆነ ራስሽን እንዳልተሳካላት ሴት አድርገሽ አትቁጠሪ። መሆን እንዳቃታት ሴት ራስሽን የምትቆጥሪ ከሆነና ምኞትና ሕይወትሽ ለየቅል ከሆኑ የዚህ መጽሐፍ ክፍል በተለይ የዚህ አጀንዳ ያነሳሁትና የጻፍኩት አንቺንና አንቺን ለሚመስሉ እንስቶች ነው። መሆን የምትሽውን እንዳትሆኝ የከለከሉሽ ምክንያቶች አሉ? ቁጠሪያቸው፣ በዝርዝር ጻፊያቸው። እያንዳንዱን ሰበቦችሽን አሰላሳያቸው። ይሄኛው አሳማኝ ምክንያት ነው፣ ይሄኛው ግን አሳማኝ አይደለም ብለሽ ለያቸው። አሳማኝ ያልሆኑትን ሰበቦችሽን ከውስጥሽና ከወረቀት ላይም በፍጥነት አስወግጃቸው። አሳማኝ ያልሆኑትን ሰበቦችሽን ከውስጥሽም ከወረቀት ላይም በፍጥነት አስወግጃቸው። ምናልባት አሳማኝ ምክንያቶችሽ ውስጥ እነዚህ ይገኛሉ። ያልተሳካልኝ ከድሃ ቤተሰብ መወለዴ ነው። የገጠር ልጅ መሆኔ ነው። በልጅነቴ ማግባቴ ነው። ፈጥኜ መውለዴ ነው። ሴት መሆኔ ነው። ባሌ ስለሚጨቁነኝ ነው። ስለማይፈቅድና ስለማይረዳኝ ነው። ባህላችን ስለማይፈቅድ ነው። እምነት አይፈቅድልኝም። አካለ ስንኩል ስለሆንኩ ነው። መልኬ ብዙ ቆንጆ አይደለም። ዘመድ ስለሌለኝ ነው። ስላልተማርኩ ነው። የአስተዳደግ ችግር ነበረብኝ። ጓደኞቼ ናቸው የመሳሰሉትን። ለውድቀትሽ አሳማኝ ምክንያቶችሽ እነዚህና እነዚህን የመሳሰሉት ናቸው። መሆን የምትፈልጊውን እንዳትሆኚ ደንቃራ የሆኑብሽ ራዕይሽና አንቺ እንዳትገናኙ መሀል ላይ ክፍተት እንዲፈጥር ያደረጉ ምክንያቶችሽ እነኝና እነኝ የመሳሰሉ ነባራዊና ተፈጥሯዊ የህይወት ፈተናዎች ናቸው። አዎ፣ በዚህ ምክንያቶች አልተሳካልኝም ትይኝ ይሆናል። አዎ፣ በእነዚህ ምክንያቶች አልተሳካልኝም ትይኝ ይሆናል። በቂና አሳማኝ ግን አይደሉም። አሁን ደግሞ ከምክንያቶችሽና ከሰበቦችሽ ጋር በመሆን የምትፈልጊውና ትፈልጊ የነበረውን አነጻጽሪ። አሁን ደግሞ ከምክንያቶችሽና ከሰበቦችሽ ጋር መሆን የምትፈልጊውንና ትፈልጊ የነበረውን አነጻጽሪ። ትልቁ ህልምሽን፣ ለዘመናት ውስጥሽ ገዝፎ ሲገዛ የነበረውን የሆኑ አመታቶች ህይወትሽን የተቆጣጠረውን የልጅነትና የወጣትነት የበሳልነት ራዕይሽን ከትንንሽና ጊዜያዊ ብሎም አላፊ ምክንያቶችሽ እንቅፋቶችሽ ጋር አሁንም አነጻጽሪ። አዎንታዊ ምኞትሽን፣ መሆን የምትፈልጊውን ራዕይሽንና ህልምሽን አሁንም አተልቀሽና አግዝፈሽ ተመልከቺ። ሰበቦችሽንና ተግዳሮችሽን በጣም ጥቃቅንና የተጠራቀሙ እርባና ቢስ፣ በህይወትሽ ዳግመኛ የማይደገሙ ቀላልና ለበጎ የሆኑ ለምትፈልጊው ህልምሽ የህይወት ግብዓትና ጥንክር፣ ወደ ራዕይሽ ለመውጣት መሰላል፣ ወደ ስኬት መግቢያ በር አድርጊያቸው። እያንዳንዱ ምክንያቶች በህይወትሽ ውስጥ እውቅና አትስጫቸው። መንገዶችሽ ሁሉ በእንቅፋት እንደተከበቡ አታስቢ። መንገድሽን ተጉዘሽ መድረስ የምትፈልጊበት ቦታ እንደምትደርሺ ቁጠሪ። ለህይወትሽ ስጋትና ውጋት ለሆኑ አሉታዊ ምክንያቶች ብቻ ማስታወቂያ አትስሪ። አንቺ የስንፍና፣ የተስፋ ቢስ፣ የዋጋ ቢስ፣ ያልጠቅምም፣ ያልችልም፣ ያይሆንም፣ ያይሳካም፣ የጨለምተኛና የግራ የመጋባት መኖሪያ ቤት አይደለሽም። እነዚህን አሰናካይና ኋላ የሚያስቀሩ የህይወት ማጨንገፊያ የዓላማ ማቅለያ እነዚህን አሰናካይና ኋላ የሚያስቀሩ የህይወት ማጨንገፊያ የዓላማ ማቅለያ የራዕይ መጥረጊያና የሞራል ማድቀቂያ በሆኑት ለሰይጣን ወለድ ቋንቋዎች ራስሽንና ቤትሽን ምርኮኛ አታድርጊ። ራዕይሽን ለማሳካት ሌላ መሆን አይጠበቅብሽም። ሴት መሆንሽ በቂ ነው። መሆን የምትፈልጊውን ሴትነትሽ አይገድበውም። መሆን ለምትፈልጊው ይልቁንም ሴትነትሽ ምቹ ግብዓት ነው። ሴት ስለሆንኩ ነው ከምትዩ ከዘረዘርሻቸው ከምትቆጥሪያቸው ምክንያቶች ሁሉ ያለፈ የመነሳሳት ወኔና እልህን ተሞይ። ተነሺ። ወድቆ መቅረት አልተፈቀደልሽም። አንቺ አልነሳም ካልሽ፣ አንቺ ካልበቃሽ፣ አንቺ ካልተሸነፍሽና እጅ ካልሰጠሽ በቀር እቅዶችሽን ከግብ ማድረስ የሚከለክልሽና የሚያቆምሽ አንዳች ነገር የለም። አንዳችም ምክንያት የለም። ሴቲቱ የሚለው መጽሐፍ ደራሲ ፍቅረ ማርቆስ ኃይሉ።